ሰላም ሰላም፣ እንዴት አላችሁ? የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ወደ ቻናል ስትመጡ like እንዲሁም subscribe የደወል ምልክቷን አዲስ የሆናችሁ በመጫን ቤተሰብ የሆኑ፣ እንግዲህ መግቢያው ላይ እንዳያችሁት የዮናስና የኪያ የልጆቻቸው ውጤት መጥቷል ማለት ነው። እንግዲህ ራሷን እስከ መሳት ድረስ ወድቃ ነበረ መግቢያው ላይ እንዳያችሁት ቪዲዮ ማለት ነው። በእውነት ቃላት የለኝም ማለት በባለፈው ጊዜ እንደቀረበ ብዙ ሰው በ comment እንደዚህ ነ እንደዚህ ና አንቋሸውታል፣ ሰድበውታል፣ ብዙ ብዙ ብለውታል። ግን አንዳንዴ የሆነ እኛም በእርግጥ በምናየው ዝም ብለን ነው፣ ያንን የራሳችን ልብ ፈጣሪ ነው የሚያውቀው። እንደዚህ ውጤት ሲመጣ ደግሞ እሱን የተሳደበ ሁሉ ይቅርታ ሊጠይቀው ይገባል ብዬ ነው እንደ አንድ ተመልካች የማስበው ማለት ነው። ምክንያቱም አንዳንደኛ ሰዎች ዝም ብለን በምናየው ልክ ያየን መስል በሚያወሩት ነገር በምናየው በሚዲያ እኛ የምንናገረው ነገር አለ ማለት ነው። ይሄ ደግሞ ፍጹም ስህተት ነው እና እንዳያችሁት እኔ በእውነት ለዮናስ respect አለኝ፣ ትልቅ respect ማለት ነው። በእውነት ክበር፣ ፈጣሪ ያክብርህ እንደዚህ እንትን እንዳለ ማለት ነው። ለእሷ የሰጠው ሀሳብ በእውነት ሁሉም ወንድ ከሱ ተማሩ። ያኔ ዝሙት ሴቶች ስሩ ወይም በእንደዚህ አይነት በባላቸው ላይ ወይም እንደዛ እያልኩኝ እያበረታታሁ አይደለም ስራውን፣ ግን የተናገረው ላይ ትልቅ ትምህርት ነው የወሰድኩት። በእውነት ምን አለ? ማንም ፍጹም አይደለም፣ ማንም ስህተት ይሰራል ካለ ፈጣሪ በስተቀር፣ ጌታ ስለ ጌታ ኢየሱስ ክርስቶስ በስተቀር። እና በዚህ ነገር ስትወርቅ ምንድን ነው ያላት? እኔ አገባሻለሁ፣ በቃ አገባሻለሁ። ስለ ልጆቹ ደግሞ ሳያቸው በጣም ነው ያሳዘኑኝ። በቃ እሷ ግን 100% እስከ ጥግ ድረስ የሄደችው በዚህ ነገር ነው። እኛ መፍታትና ማድረግ እንችል ነበር። እሷም ራሱ ብታመን ይቅርታ በቃ በዚህ ነገር ነው ብላ ራሷን ብታመንና ብታቅ እንትን ልትል ትችላለች። በመጠጥም ይሁን በምንም ያን ሰዓት እንትን ልትል ትችላለች ብሎ የሰጠው በቃ የተማረ ሰው በእውነት ይግደልኝ። አንዳንዱ ቢሆን እንደዚህ ሲል እዛው ተነስቶ ወይም በቃ እንደዚህ ሆንኩ ብሎ ራሱን በቃ ከፍ አድርጎ ነበረ የሚያሳየው። ነገር ግን እሱ ግን ይህን አላደረገም። በእውነት እግዚአብሔር ያክብረው። ሰው ሳይሆን ፈጣሪ ያክብረው። በ comment በምን መጥፎ መጥፎ ከነ ቤተሰቦቹ ስሰደብ ነበረ፣ ምን ስል ነበረ እያለ ነበር። አዎ comment ኡን ገብታችሁ እንደቀረቡ ካያችሁ እኔም ቀርቤ ነበር አይቼ ነበረ ማለት ነው እንትን ያሉ ጊዜ። እና ብዙ ሰው comment ላይ ሲሰጡ ሲናገሩ ሲሳደቡ ነበረ። ነገር ግን አታ በቲክቶክ ላይ እንትኑን እየወሰዱ ብዙ ታዋቂ ነን የሚሉት ራሱ ሲሰሩ አይቼ ነበር። እና አንዳንዴ ለምንናገረው ነገር ትዕግስት እስከ መጨረሻው አይቶ ከዛ በኋላ ብትናገሩ ጥሩ ጥሩ ትምህርት ነው። አንደኛ ደግሞ ከሱ ምን ተማራችሁ? ሌሎች ወንዶች አንዳንዴ ተዳራችሁ ያው እሱ እንግዲህ ልጆች ያልሆኑትን በቃ ልጆች ሳያቸው አሳዘኑኝ። በቃ እሷ ራሷን ስታ ወደቀች። በቃ አገባሻለሁ ማርያምን እስከሚል ድረስ ራሷ እንድታረጋጋ ያደረገ respect ያለው ልጅ ነው። በእውነት እንደዚህ ሲያደርግ በጣም ነው ደስ ያለኝ። እና አንዳንዴ የሆነ ሰዎችን በመጥፎ ነገር እንትን ባንል፣ እሱ እውነትን ይዞ ነው ወደ እውነት መጥቶ ያው እንደዚህ ስትለው ከዛ ድረስ እንግዲህ ያለው ውጭ ነው የሚኖረው የመጣው ለዚሁ ብዬ ነው እያለ ነው እንግዲህ። ደቂቃውን እስከ መጨረሻው ከተከታተላችሁ ይህን ይመስላልና እሷም ራሷን ስታ ወድቃለች ማለት ነው። ከዛ ግን እሱ እንደዚህ ባላት ሰዓት ከቀረጻ በኋላ እንደዚህ ከወደቀች በኋላ እንደገና ወደ ቀረጻው ተመለሱ ማለት ነው። እና በእውነት ለሱ ቃላት የለኝም። እሷም ደግሞ በቃ ጥፋተኛ ነኝ ያው ይቅርታ ጠይቃለች። በእርግጥ family ዎችን ሁሉንም ይቅርታ ተመልካቾችንም ብላ ጠይቃለች። እንግዲህ በዚሁ አጋጣሚ ልጆቹ የሚያሳሱ እንትን የሚሉ ናቸው። አባትዬው እኔ ነኝ ብሎ ቢመጣ ራሱ ደስ ይል ነበረ። እና ሰውየው በቃ ዮናስ እኔ አሳድጋለሁኝ እኔ አባት ሆናለሁ ብሎ የሰጠው ቃል በእውነት በጣም ነው ደስ ያለኝ። ፍጹም አይደለንም እኛ እንሳሳታለን፣ እንደዚህ እናደርጋለን፣ እኛ እኮ ሰው ነን። በቃ እንደዚህ መቸኮል የለብንም ለምንናገረው ነገርም ሆነ ለምናደርገው ሲል በእውነት በጣም ነው ደስ ያለኝ ከተከታተላችሁት ማለት ነው።
እና አንዳንዴ ሌሎቻችሁም ደግሞ አሁን ማለት እንደዚህ አድርጉ እንዳልኩት መግቢያ ላይ እናድርግ ወይም እንደዚህ መዘሞትም እንደዚህ መዋሸትም ትልቅ ኃጢአት ነው። በባሏ ላይ አንዲት ሴት ታውቃላችሁ፣ ወደ መጽሐፍ ቅዱስ ስንገባ ትወገር፣ እንደዚህ ምሰራ ናት፣ እንደዚህ ናት ትትባል አንዲት ሴት ምንድን ነው ፈጣሪ ያለችው ጌታ ኢየሱስ ክርስቶስ እስኪ ከእናንተ ውስጥ አንድም ኃጢአት ያልሰራ ቢኖር ይውገራ ሲባል ሁሉም የያዙትን ድንጋይ እየጣሉ እየሸሹ የራሳቸው ኃጢአት ትዝ እያላቸው የሄዱት ማለት ነው። እና ሰው ሆኖ የማይሳሳት የማይበድል የለም። ዋናው ነገር ደግሞ ይቅርታና መተማመን ያጠፉትን ጥፋት ማመን ነው ብዬ ነው ማምነው ማለት ነው። እና ትልቅ እንትን ሰርታለች ልጅቷ። ያኔ እሷ ደግሞ ያው እንግዲህ ልቦናዋ የሚያውቀው እሷ ነው። እንግዲህ ይሄ ውጤቱ ሲመጣ አባት ሆኖ እንዳልተገኘ የእሱ ደም እንደሌለባቸው ነው የታወቀው። ውጤቱ ናሙናው ሲጠና የተወሰደው ማለት ነው። እና ለማንኛውም አንዳንዴ ለምንናገረው ነገር የሆነ አለ አይደል እንትን ብንል ጥሩ ነው። ልጁ በቃ አሁን ላይ ነፃነት ይቅርታ ደግሞ ጠይቋል። አዎ በ plane ስመጣ ውስጥ ዝም ብዬ ቅሜ ነበረ፣ እንደዚህ ጥጥቼ ነበረ፣ የሆነ ቃላት ተናግሬያለሁ። ለሱ ገና ውጤቱ እንትን ሳይል ይቅርታ ብሎ ነው የጠየቀው ማለት ነው በእውነት። እና ትልቅ respect ነው ያደረገው ማለት ነው። እውነት እግዚአብሔር አምላክ እድሜ ጸጋውን ይስጥህ፣ ያከበርከው ፈጣሪ ያክብርህ ማለት ነው። ያኔ እንደዚህ አይነት ካንተ ብዙ ሰዎች በዚህ አይነት ደረጃ የተለያዩ የተጣሉ ይኖራሉ፣ እንደዚህ የተበታተኑና አንተ ደግሞ ያው ልጆች እንኳን ሳይሆኑ እሷን በቃ አገባሻለሁ ብለህ እንደዚህ አይነት መልካም ቃል በመስጠት እሷ ወርቃ ራሷን ስትስት አንተ ግን በዛ አይነት ደረጃ የሰጠሃት ፈጣሪ በእውነት እግዚአብሔር አምላክ እድሜ ጸጋን ይስጠው እላለሁኝ። በእውነት አስተዋይ ሰው ነክ፣ በጣም አርቀህ ነው የምታስበው። ፈጣሪ ጥሩ ደረጃ ያደርስላለሁ ማለት እኔ እንጃ የሆነ ሳየው ስወርቅና እሱ ተነስቶ እንደዛ ሲያደርጋሳ የሆነ እምባዬ ነው የመጣው። የሆነ በቃ አለ አይደል ያለው አገላለጽና መልካም ቃላት አወጣጡ የሰው ልጅ ሰዎችን የሚሰብረው ምንድን ነው? ካፉ የሚወጣው ቃላት ነው። መጥፎ ቃላት የሰዎችን ልብ ይሰብራል፣ የሰዎችን እንትን ይሰብራል። ግን ካፋችን የሚወጣው መልካም ነገር ደግሞ የተሰበረ ልባቸውን ይጠግናል ማለት ነው። እና በጣም ነው እግዚአብሔርን ደስ ያለኝ ሲናገር ማለት ነው። እና ለዛ ነው እንደዛ ያልኩት። እና ሁላችሁም እንግዲህ እስኪ ሀሳብ አስተያየታችሁን ለዮናስ ስጡ። እሷ የምትሆን እንግዲህ የልጅ አባትም ያለ ከሆንክ እኔ ነኝ ልጆቹ ብሎ ራሱ ልጆቹን ቢያቅና እንትን ቢል ደስ ይላል። እሱ ግን በቃ እኔ ሳያቸው ራሱ በጣም ነው የተሰማኝ፣ ያሳዘኑኝ፣ በጣም የሚያሳሱና የሚያሳዝኑ ልጆች ናቸው ብሎ ነው ከነ ቤተሰቦቼ ከነ እህቶቼ ከረቢ ውጭ ላይ ሁሌ እንደተሰደብኩኝ ነው የተሰደብኩት አለ። ግን ይህ እንደዚህ ነፃ ደግሞ ሲሆን የአእምሮ እረፍት ይኖራል ማለት ነው። ያው አንዳንዴ የምንናገረውን ነገር እናስተውል እላለሁ። በጣም ጥሩና በመነጋገር መፍታት ማድረግ የሚቻል ነገር ነው። አንዴ ሆኗል። ምክንያቱም መመለስ መደረግ አይችልም የሆነ ነገር ነው። ግን በዚህ ላይ የሆነ ለእሷ መጥፎ ነገር አልሰጣትም የተናገረው ቃላት። እሷን በቃ ስትወርቅ እሷ እንድትቆም እሷ እንድትጠነክር እሷ ጥሩ ልቧ እንዳይሰበር ያደረገው አካሄድ በጣም በእውነት ሊመሰገን የሚወደድ ሰው ነው። እግዚአብሔር አምላክ በእውነት ፈጣሪ ይባርከው ነው የምለው። እስከ መጨረሻው ስላየሁት በጣም በቃ ስከታተለው የሆነ ደስታ ነገር አለው። ያው የተሰራው ነገር ጥሩ ነው እያልኩ ሳይሆን ያኔ በዚህ ውስጥ ሰይጣን ብዙ እኛ ንጹህ አይደለንም፣ ዘማዊ ነን፣ ብዙ ነገር እንሰራለን፣ ብዙ ነገር እናደርጋለን፣ ማንም ንጹህ የለ እያለ የሰጠው አገላለጽ ጌታ ኢየሱስ ክርስቶስ እንጂ ማንም በዚህ ምድር ላይ ንጹህ የለ ብሎ የገለጸው አገላለጽ ቃላት ነው የሚያጥረኝ ማለት ነው። እና ፈጣሪ በእውነት ያክብረው ማለት ነው። በጣም ነው ደስ ያለኝ። እንግዲህ እግዚአብሔር አምላክ ተጋብተው ደግሞ በአንድ ላይ የሚኖሩ ያድርጋቸው። በእውነት እንደዚህ ስትወርቅ ወዲያው ራሷን ስትስት ግን ወርቃ ነበረ፣ በተናገረው ቃላት ጠገናት ማለት ነው። እና እግዚአብሔር አምላክ ይባርከው ነው የምለው። በእውነት ደስ ስላለኝ ነው ይሄንን ያልኩት። እናንተስ ተመልካቾች ምን ተማራችሁ ከዚህ ቪዲዮ? ሁለተኛስ ምን አያችሁ? አንደኛ በትዳርም ሆነ በምን ሆን በዚህ ላይ በጓደኝነትም ቢሆን ከሌላ ሰው ጋር እንትን ባን ጥሩ ነው። ከሆነ በኋላ ደግሞ ግልጸኝነት የሚባል ነገር አለ። የእሷ ያልሆነው ነው ብላ እሷ ያው እዚህ ድረስ የመጣው እሷ ነች ብሏል እና በመነጋገር የሚፈቱት እዚህ ደረጃ ላይ ደርሰው እንደዚህ ሆኖ እንትን ነው ያለኝ ማለት ነው። እና በጣም ደስ የሚል ነገር ነው ያው ያደረገው ነገር። እስኪ እናንተስ ምን ተማራችሁ ከዚህ ቪዲዮ? አስተማሪና ለሌሎችም እንደዚህ አይነት ህይወት በሚከታተሉበት ነገር ላይ አስተማሪ ነገር ነው የይዞልን የመጣው። በእውነት ለነበረን ቆይታ አመሰግናለሁ። ሁላችንም በዚህ ቪዲዮ እንደተማርንበት አለሁ። Like፣ share፣ subscribe ያድርጉ። Bye bye።